እንግዲህ አይመኒታ ጋር ሙስተሽፋ ተገናኝተናል።
በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ። መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው
ወበረካቱ። ውድ ቤተሰቦቻችን ሰላም እንዴት ናቸው? እኛ አለን አልሐምዱሊላህ ረቢል ዓለሚን። ዛሬ ከአወል ሰይድ ጋር ሆነን ከሹሜስ ተከስተናል። የያዝነው አዲስ ነገር አለ። እሱ ምን ይሆናል? እስኪ አወል ሰላም ብላችሁና ወደ ቪዲዮ እንገባለን። በጣም ድንቅ የሆነ ደስ የሚል ነገር surprise አለን። ብቻ አብረን የምናየው ይሆናል። ሰላም ብላችሁና
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም የተከበራችሁና የተወደዳችሁ የዜድ ኤንድ ማሚ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኛ ጋር ደህና አልሐምዱሊላህ፣ ሁሉ መልካም ነው። ዛሬ እንግዲህ በአዲስ ነገር መጥተናል። በጣም እርግጠኛ ነኝ በጣም ደስ ይላል። የእውነት ለሚዲያውም ይሄ ነገር ሲወር ወሬ የለም ከሱ ወዲያ ብዙ ነገር ጠፍቷል።
ጠፍቷል።
ምክንያቱም ድንቅ ነገር ነው። ምክንያቱም ይሄ ነገር ያላሰብነው ነገር ነው። ለእኛም surprise ነው የሆነው እና ለእናንተም surprise እንደሚሆን ተስፋ አለን እና እንግዲህ እስኪ ልነግራችሁ
ግን ደብሮናል አይደል? ማለትም ቢያንስ እሱ ያን ያክል እሱ ከተረሳ እኔ እናንተ መንግስት በምክንያት የለም ማለት ነው። ስትኖር ብቻ የምትተዋወቅ ከሆነ ከባድ ነው። ለማንኛውም አዲሱ ነገር ምን ይመስላል? አወልና እኔ መጀመሪያ ከመያዛችን በፊት አይመኒታ በጣም ለብዙዎች እስር ቤት ለሚሰቃዩ ሰዎች ድምፅ ይሆን ስለነበረ ለእሱ እኛም ድምፅ ነበር እና በአጋጣሚ ባለፈው አሞኛል ብያችሁ ነበር አይደል? ያቺ ኩፍኝ የምትባል በሽታ በእኛ ጋር በነበረች ሰዓት አወልና እኔ ሙስተሽፋ ሄደን ነበር ማለት ነው። ሙስተሽፋ በምንሄድበት ሰዓት እንግዲህ አይመኒታ ጋር ሙስተሽፋ ተገናኝተናል።
በጣም የሚገርም ነው።
ስለዚህ
ያላሰብነው ነገር ነው። በቃ
የሚገርም surprise ነው። ለማንኛውም በጣም እኔ እንጃ ብቻ እንደነበር አይደለም። በጣም ብዙዎች ብዙውን ጊዜ ለእኛ ነው ያን ያክል ሲጮህ የነበረው፣ ሴት ልጅ እንዴት ትሰቃያለች፣ እስር ቤት ገብቶ ሰው እንዴት ይሄ እንደዚህ ይሆናል የሚል አስተያየት ሰጥ ነበር እና በተለይ ሳዑዲ አረቢያ ያለነው ሰዎች እንዴት ልንረሳው ቻልን? ጓደኞቹ አብረውት በየምግብ ቤቱ እየዞራችሁ ትበሉት ጠጡ የነበራችሁት ወንድሞቹ እንዴት ልትረሱት ቻላችሁ? ሰው ሳልኖር የለሁም የሚሆን ከሆነ ግን ይሄ ኢትዮጵያዊነት ነው ወይ? እና ብቻ ስለ አይመኒታ ሰፋ ባለው እንድናወራ ከፈለጋችሁ ቪዲዮዋን like እያደረጋችሁ አሁንም ከኛ ጋር ትሆናላችሁ። ገና እንቀጥላለን። አዲስ ነገር አለ። አይመኒታ ጋር በድጋሚ እንደምንገናኝ ተስፋ አለን።
እርግጠኛ ነኝ ደግሞ ከዚህ በኋላ ወደ ሚዲያው እንደሚመለስ ነግሮናል። ቢያንስ እስከዛሬ ያለበት ሁኔታ በጣም እኛ እዚህ ሹሜት እስር ቤት ያለ ነው። እኛ ግን ፈጣሪ ይመስገን ነው ያልነው። በጣም የኛ አሪፍ ነገር ነው፣ የተሻለ ነው በሱ ሁኔታ እንደነገረን ብቻ ደስ ይላል። ብቻ ስላገኘ ነው ከምንም በላይ ደስ ብሎናል። በጣም ግን ብስቁልቅል ብሏል። እንደ ድሮ እንደምታዩት እንደዛ እኔ ራሱ ስቸው ነበረ ቢያንስ የሆነ
ብቻ ያ ማንነት የለም። እንደዛ ያን ያክል ራሱን ጽድት አድርጎ በሶፋ ላይ ቁጭ ብሎ ሚስኪኖችን ሴቶች እያመጣ ይረዳ የነበረ ወንድማችን፣ ብዙዎች ደግሞ ከየቦታው ቢያንስ በየቤታቸው የሄደ ድምፅ የሆናቸው ለተቸገሩ፣ ለተራበ፣ ለተጠማ ብቻ በጣም ብዙ ነገር ያደርግ የነበረው አይመኒታ ዛሬ ላይ ግን ለራሱ መሆን አቅቶት ምስቅልቅሉ ወጥቷል ማለት ነው። ልክ እንደኛ እኛ ግን በሱ ደረጃ መታየት የለብንም። አልሐምዱሊላህ ረቢል ዓለሚን ማለትም ቢያንስም ምግብ እንጠቀማለን። በውጭም ሰው ስላለን 5 10 ይልኩልናል። ብስኩት፣ የተለያዩ ነገሮችን ገዝተን እንጠቀማለን። እነሱ ያሉበት ቦታ ግን ምንም ነገር እንደማይመጣ ምላጭ ራሱ መጠቀም እንደማይችሉ ነው የሰማነው። ለማንኛውም በጣም ከባድ ነው። በጣም የሚያስጠላ ህይወት እንዳሳለፈ ነው የነገረን። አሁንም በሙስተሽፋ ጉዳይ ሙራጃ አለን፣ እንሄዳለን። ጌታ ከፈቀደው ከእሱ ጋር ሆነን የተወሰነ ቪዲዮዎችን አምጥተን የምናሳያችሁ ይሆናል። ለማንኛውም ስለ አይመኒታ እስኪ አይመኒታን ስላገኘ ነው ብቻ ደስ ብሎናል ያላችሁ like እያደረጋችሁ comment ኡ ላይ አስተያየት እየሰጣችሁ አሁንም ደግሞ ያኔ እሱ ለሚዲያው እናንተ አሁንም በቪዲዮ እንደዚህ ቲክቶክ የተለያዩ ዩቲዩብ እንደምንሰራ እንደነበረ ስንነግረው share ም ያደርግልኝ ነበረና እስኪ እናንተ ከሚዲያው ቅርብ ከሆናችሁ ሰላም እንደሆንኩኝ ንገሯቸው የሚል አይነት ቃል ተጠቅሟል። አሁንም ደግሞ ኢንሻአላህ ሙስተሽፋ በምንሄድ ሰዓት ካገኘ ነው ትንሽ ቀን ሙራጃ ላይ እንሄዳለን። ከሱ ጋር የሆነ ቪዲዮ ይዘን ተመልሰን እንመጣለን ብዬ አስባለሁ።
ምናልባችም በመጨረሻ ላይ እስኪ ከተቻለ ስልክ ካነሳለን በስልክም ደውለንለት ልናወራው እንችላለን። ድምፅ እናሰማቸዋለን። ቀጣይ ደግሞ ምነው ስልክ ቢያንስ ስልክ ነገር ደብቀን ስለሆነ የምንጠቀመው የዛን ጊዜ እንደው ስልክ ምነው ተፈቅዶልን ይዘን በሆነ አብረን በሰርተን በሆነ ነበር ያልነው። ግን በዛ ሁኔታ እሱን ለመቅረብ አይፈልግም። ማለት ያለበት ሁኔታ ትንሽ አሳሳቢ ነው። ትንሽ ጤንነቱም ላይ አሁን እንኳ ያው ደህና ነው። ቢያንስ ግን አንድ ነገር በጣም አንድ ስለሱ የሚወራ ነገር እንደሌለ ከሱ በላይ ለሰው በተለይ እስር ቤት ላለ ድምፅ በጣም ጎበዝ ልጅ ነበረ።
በጣም የሚገርመው ወላሂ
ነገር ግን ዛሬ ላይ በሳብ ነው እንደዛ ሆኖ አንድ ሰው ሚዲያ ላይ የሚነሳው የለም። ግን ዩቲዩብ ምን እንደታዘብኩ ታውቃለህ? ወረተኛ ነው ማለት በሰዓቱ እዛው ቦታ ላይ ስትኖር ብቻ ያነሳዋል፣ እንደፈለገ ነገር በቃ ያነሳዋል በሰዓቱ ጊዜ። ከዛ በኋላ ሰውን በሰው የሚተካው የሚባል ነገር ልክ እንደዛ ዘወር ብሎ የሚያይህም ሰው የለም ማለት ነው። እና ግን እንደዛ ብላችሁ ግን አትስቡ። ከዚህ በኋላ አይ ሰው መልካም ሰው ነበረ ብላችሁ ማሰብ አለባችሁ። ብዙዎቹ ጓደኞቹ የሚሆኑ የእሱ ቤተሰብ አቅራቢያው የሚኖሩት ብቻ ፍራቻም ሊሆን ይችላል። እንግዲህ የሆነ ነገር ይመጣብናል
በሱ የደረሰው የሚል እኛ ራሱ እኮ የዛን ጊዜ ስለ አይመኒታ ብዙ ጥሩ ነገር ያደርግ ስለነበር ብቻ ድምፁ ነበር እና በዛን ሰዓት ተው ስርዓቱን አድርጎ comment ላይ አለ፣ አሁን ገብቶ ማየት ይቻላል። አሁንም ደግሞ ልክ እንደሱ ትሆናላችሁ የሚባል ሁሉ አጋጣሚ ነበረ። ሆኖም ግን ምንም አልሆነም። ፈጣሪ ብሎት ብቻ ነው የተያዝነው። ስንያዝም ደግሞ ወንጀለኛ ስንል ሳይሆን ማንኛውም ኢትዮጵያዊ ተይዞ እንደሚታሰረው ሁሉ ታስረናል። ምንም ያን ያክል የደረሰብን ነገር የለም። ግን እሱ እንደዛ ያለቅስልን የነበረ እንደዛ ይጮህልን የነበረው ሰውዬ ዛሬ ማንነቱ ለምን አንጠራም? ለምን ስሙ አይጠራም? የሆነች ሴት ልጅ እያመጣ በሶፋ ላይ እያስቀመጠ ቪዲዮ እየሰራ እርዳታን ያሰባስብ አልነበረም ወይ? በቀላሉ እንትና ሸዋዬ የምትባለው ልጅ ተይዛ በጣም ብዙ ነገሮች እንደደረሰባት ግልጽ ነው። በዛ አጋጣሚ ሲነገር ግን እሱ ለእሷ ድምፅ ሆኗት የተለያዩ ነገሮች እገዛ እንዲደረጋት አድርጎ ዩቲዩብን ከፍቶ ልጅቷን አስቀምጦ ዛሬ ደረሰችበት ደረጃ እንዲደርስ ያደረጋት እሱ ነው አይደል? አይመኒታ ማለት ቅን፣ በተለይ ለሴት ልጆች እውነቱን ከተነጋገር ለሴት ልጅ በጣም ያስብ ነበረ። በጣም ቀና ሰው ነው። ግን ዛሬ ላይ ስለሱ የምታወራ አንዲትም ሴት የለችም። ያ ማለት ምን ማለት ነው? ይሄ ተገቢ ነው ወይ? ቢያንስ ለእኛ ብሎ አልነበረም ሲጮህ የነበረው። በቃ ከጎደለ ጎደለ ከሆነ ኢትዮጵያዊነት እንደዚህ ነው ወይ? እና በጥቅሉ በጣም ይደብራል። ለማንኛውም አሁንም ደግሞ የምፈራለት ለእኛ ብሎ ሌት ተቀን የሚሰራ ታጠቅ አለ። ልክ እንደ አይመኒታ ነገ እሱ ላይ የሆነ ነገር ከደረሰ ግልጽ ነው፣ ማንም ሰው ምንም አይለው። ብዙ ጓደኞች አይታቸው ከሆነ አንጋቻ ጥብስ ይልሃል እዚህ ጋር የማይበሉት አጃኢበት የለም በየቦታው እየሄዱ። ዛሬ ላይ ግን እሱ የለም፣ ታሰረ እንጂ አልሞተም። ስለዚህ ነገ ይወጣና ከማንኛችንም ጋር ድሮ እንደነበረ ይሆናል። በዛን ሰዓት ግን ትዝብቱ ይቀጥላል ብዬ አምናለሁኝና
በጥቅሉ እኛ ግን ደስ ብሎናል። እውነት ለመናገር ደግሞ የሆነ ሰው ስታገኙ እንደዚህ በጣም የማትጠብቁት ሰው ያኔ ድንገት ነው አይደለም እሱ አበሻ ጋር ስንገናኝ ከሌላ ቦታ አዲስ ሰው ጋር ስንገናኝ በጣም ደስ ይለናል።
አልሐምዱሊላህ።
ግን ደግሞ እሱም ጋር ስንገናኝ ከምንም በላይ ደስ ብሎናል እና ይሄን ይመስላል እንግዲህ አሪፍ ደስ የሚል ዜና ይዘን መተናል ብለን እናምናለን። ቀጣይም ደግሞ ስለሱ ስላለው ሁኔታ በደንብ አድርገን በዝርዝር እናሳውቃቸዋለን። ባላህ ፍቃድ እሱ ኢንሻ ከቻለ ይመጣ ይመስለኛል እንደነገረን ከሆነ በስ ያው ትንሽ የተወሰነ ቀን አሁን በፊት ከነበረበት እስር ቤት ወጥቶ ወደ ማንኛውም normal የሚታሰርበት የበፊት ህይወቱ እንግዲህ የተወሰነ አጫወተን። ቢያንስ ደግሞ እዛ ቦታም ላይ በጣም አስቸጋሪ ነው። ብዙ እንዳናወራ የሚመጣ ሰዎች ብቻ ያስቸግሩን ነበር።
መሰደብ አለ፣ አንተ አህያ በቃ እንደዚህ አንተ እንደዚህ በጣም ብዙ ነገሮች አሉ። ቢሆንም ግን በጥቅሉ ከነበረበት በወንጀል ነው ታስሮ የነበረው። ከዛ ቦታ ላይ በሬማ ሊሆን ይችላል፣ የት እንደታሰረ አላሁ አለም። ከዛ ቦታ ላይ ወጥቶ ዛሬ ላይ ልክ እንደኛ normal ማንኛውም ሰው እንደታሰረው ታስሯል። በቅርቡ ሀገሩም ሊገባ ይችላል፣ ወደ ሚዲያውም ይመለሳል። አሁንም ደግሞ በሙራጃ ጉዳይ እንገናኛለን። ባንገናኝ እንኳ ራሱ normal ይሁን እዛ እሱ ያለበትን ክፍል ወይም አንበር ቁጥር ሰጥቶናል። ተደዋውለን በስልክ መለዋወጥ እንችላለን። ለጊዜው ግን ሚዲያ ላይ መውደቅ አይፈልግም፣ ማለትም በጣም አስቸጋሪ ሁኔታ ላይ ስለነበረ ማለት ነው። ስለዚህ አላህ ፈቅዶት ከተገናኘን ማለት በቪዲዮ ላናወጣ እንችላለን፣ በስልክ ካልሆነ በቀር ስልክ መያዝ አንችልም።
እንደውለታለን።
ማለትም ስልክ ይዘን አሁን ሙስተሽፋ እዛ ሐኪም ቤት ሄደን እንደዚህ መቅረጽ አይቻልም። መምኑዕ ነው፣ በጣም አደጋ አለው። እዚህ ራሱ ተደብቀን ነው እና የምንሰራው።
እና ይሄን ይመስላል። ቀጣይ ደግሞ በሌላ ቪዲዮ ይዘን እንመጣለን። ስለሱ አሁን ላይ እስኪ ስልክም አሁን ላይ የሚሰራ አይመስለኝም።
አስቸጋሪ ይሆናል። ለማንኛውም ሱብሂ ነው፣ እሱም በዚህ ስራ አይገኝም። ከጁምዓ በኋላ አላህ ፈቅዶ ከተገናኘ ተገኝቷል እንደውለት ይሆናል። ካልሆነም ደግሞ በሁለተኛ ቪዲዮአችን ተመልሰን እንመጣለን። ኢንሻአላህ ዱዓ አድርጉለት። አሁንም እንደተለመደው ተመልሰን መጥተን ስለሱ የምናወራችሁ ይሆናል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ነገም ደግሞ ከአወል ጋር እዚህም ሆነን ኢትዮጵያም ሆነን በተለያዩ ደስ
ዱዓ አድርጉልን ደግሞ እስኪ ባላህ አሁን በዚህ 10 ወር ሆነን እባካችሁ ዱዓ አድርጉልን እና በሰላም ለሀገራችን ያብቃን ያብቃችሁ እያላችሁ ማለት ነው።
10 ወር
በተረፈ ሰላም ሁኑልን፣ ይመቻችሁ።
ዱዓ እንደራረግ። ሁላችሁንም በፍቅር በሰላም አላህ ያኑራችሁ እያልን ቪዲዮአችን እዚህ ጋር እንቆማለን። ወደፊት በአላህ ፈቃድ እንገናኛለን ብዬ አምናለሁ። ሁላችሁንም ውጭ ያላችሁንም ውጭ ግቢ ያለነውም ሁላችንም ከፊትና አላህ ይጠብቀን፣ በሰላም ለሀገራችን ያብቃን እያልኩኝ እዚህ ጋር ቆሜያለሁኝ። መልካም ቀን bye። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።